ከተማ ወርቁ ነኝ ከኢትዮጵያ ደራ። በአሁኑ ሰዓት በሱዳን ካርቱም እንገኛለን። እጅግ በጣም ደስ የሚል ድንቅ ቀን ላይ እንገኛለን። እጅግ በጣም ደስ ይላል። እንግዲህ ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። ምንድን ነው የሚለውን ደግሞ አንድ ላይ የምንመለከት ይሆናል ማለት ነው። እንግዲህ መጀመሪያ ላይ እንዲህ ይላል፣ ለገንዘብ አትስራ፣ ገንዘብ የሚያመጣልህን system፣ ገንዘብ የሚያመጣልህን system ገንባ ይላል። እስቲ መለስ ብለን ህይወታችንን ወይንም ደግሞ ራሳችንን እንጠይቅ። እኔ የምሰራው ለገንዘብ ነው ወይስ ገንዘብ የሚያመጣልኝን system እየገነባው ነው የሚለውን ራሳችንን ልንጠይቅ ይገባል ማለት ነው። ሁላችንም ምን ላይ ነው ያለነው የሚለውን በሚገባ ራሳችንን ልንጠይቅ ይገባል። አብዛኞቻችን ለገንዘብ ነው የምንሰራው። ያ ማለት የሰው ልጅ ገንዘብ አያስፈልገውም ማለት አይደለም። ገንዘብ ያስፈልገናል። ይሁን እንጂ ለገንዘብ ከመስራት ደግሞ ገንዘብ system ገንብተን ያ ገንዘብ ደግሞ የገነባነው system ገንዘቡን እንዲያመጣልን ማድረግ ግን ይቻላል። በዛ ህይወት የሚኖሩት ጥቂቶቹ ናቸው። በዓለማችን ላይ 95% የሚሆነው ለገንዘብ ይሰራል። 95% የሚሆነው ለገንዘብ ይሰራል። ነገር ግን 5% የሚሆኑ 5%ቱ ግን system ን ይገነባል። ገንዘብ ያ system ደግሞ ገንዘብ ያመጣለታል። ኖረም አልኖረም፣ ሰራም አልሰራም ይሄንን ያመጣለታል። ይህ ማለት አምስት ዳቦ ለ95 ሰዎች ብናካፍል ምን ያህል ይደርሳል? ሲገለበጥ ደግሞ 95 ዳቦ ለአምስት ሰው በጣም ብዙ ነው። ስለዚህ እኛስ የቱ ጋ ነው ያለነው? እኔ፣ አንቺ፣ አንተ፣ በአጠቃላይ ይህን ነው ያለነው። ዛሬ ራሳችንን ቆም ብለን እንመልከት። ወዴት እየሄድኩ ነው? ወዴትስ እየተጓዝኩ ነው የሚለውን ራሳችንን ልንጠይቅ ይገባል። ለምሳሌ አሁን ካለንበት ቦታ ወደ ሆነበት ቦታ የሆነ ነገር ቢያንስ አንድ ሰው ከአዲስ አበባ ተነስቶ እንበል፣ ከአዲስ አበባ ተነስቶ ወደ ሐዋሳ መሄድ ቢፈልግ የግድ የሐዋሳ መኪና መናኸሪያ ሄዶ መያዝ አለበት። ነገር ግን በመሳሳት ባለማወቅ የያዘው መኪና ወደ ባህር ዳር ይዞ የሚሄድ ቢሆን ሳያውቅ ወጥቶ ተሳፍሯል፣ ሄዷል፣ እየሄደ ነው። ነገር ግን የያዘው ምንድን ነው? ሐዋሳ ያደርሰኛል ብሎ ግን እሱ ወዴት እየሄደ ነው? ሳያውቅ ወደ ባህር ዳር እየሄደ ቢሆን ሳያውቅ ተሳፍሯል። መቼም አይ አንዴ ገብቼበታለሁ ብሎ ዝም ብሎ ወደ ባህር ዳር አይሄድም። ምክንያቱም ቤቱ የት ነው? ሐዋሳ ነው። ስለዚህ የነቃበት ቦታ ወርዶ ምን ማድረግ አለበት? ወደ ሐዋሳ የሚያስኬደውን መኪና መፈለግ አለበት እንጂ አይ እዛው መጨረሻ ላይ ልድረስ በዚህ ያደርሰኛል ካለ ተሳስቷል ማለት ነው። ይህ ምሳሌ ነው። አሁንስ እኛ ያለንበት የምንሰራው ስራ ላይ ምን ያህል ደስተኛ ሆነን እየሰራው ነው? ምን ያህል በምሰራው ልክ እየተከፈለኝ ነው የሚለውን ራሳችንን ልንጠይቅ ይገባል። በሚገባ ማለት ነው። ያ ማለት እኔ ጤናማ ሆኜ በደስታ ስሰራ ይከፈለኛል። ነገር ግን የሰው ልጅ ሆኖ የተለያዩ challenge ኦች ይገጥሙታል። ከስራ የሚያናጥል ብዙ ነገሮች ሲያናጥልን ሳንሰራ ወይንም ደግሞ እዛ ስራ ቦታ ሳንገኝ ስንቀር ገቢያችን ይቀጥላል ወይ? ገቢያችን ይጨምራል ወይ? ወይስ እኔ ስሰራ ይመጣል፣ እኔ ካቆምኩ ይቆማል? የቱ ጋር ነው ያለነው ብለን ራሳችንን እንጠይቅ። ምናልባት ሱቅ ውስጥ ሊሆን ይችላል። ራሳችንን ቀጥረን ሊሆን ይችላል። ግማሹ ተቀጥረን ነው፣ ግማሹ ራሳችንን ቀጥረን ነው። ያ ሲባል ራስ መቅጠር ማለት የራሳችን ሱቅ፣ ካፍቴሪያ፣ የተለያዩ ጠቃቀን ፀጉር ቤትም ሊሆን ይችላል። የተለያዩ ነገሮችን ከፍተን ልንሰራ ይችላል። ያም ቢሆን ራሳችንን ቀጥረን የምንሰራ እኛ እስካለን ድረስ ነው ያ ገቢ ማምጣት የሚችለው። ለምሳሌ አንድ ሰው ፀጉር ቤት ከፍቶ እዛ ፀጉር ቤቱን ሄዶ ካልከፈተ ገቢው ይቆማል። ምክንያቱም ቤቱ ከተዘጋ ገቢውም ይዘጋል ማለት ነው። የግድ ምን መሆን አለበት? እሱ መኖር አለበት ገቢውን ለማምጣት። ምናልባት ሌላ ሰው ሊተካ ይችላል። ሌላ ሰው ቢተካም ገቢው እሱ እንዳለ ግን ገቢው ሊመጣ አይችልም። ስለዚህ ሌላው በቅጥር ህይወት ስናይ ደግሞ እስከሰራን ድረስ ይመጣልናል። የምንሰራው ላይ በጣም ከፍተኛ ነው፣ የምናገኘው ግን ዝቅተኛ ነው። ግን እኛ የምናስበው የምንፈልገው ምንድነው? ስራችን ዝቅተኛ ሆኖ ድካማችን ዝቅተኛ ሆኖ ገቢያችን ግን ከፍተኛ እንዲሆን እንፈልጋለን። ነገር ግን ያ ተቀይሮ ስራችን ከፍተኛ ገቢያችን ዝቅተኛ ሆኖ ይቀጥላል። ምክንያቱም አሁን የምናገኘው ጊዜያዊ ፍላጎቶቻችንን ካሟላን ነገን ዞር ብለን አለማየታችን ማለት ነው። ስለዚህ አሁን ወዴት ነው እየሄድኩ ያለሁት? እኔ የምፈልገው ለምሳሌ አንድ ሰው በቃ ማንኛውም ሰው ህይወቱን መለወጥ ይፈልጋል፣ ህይወቱን መቀየር ይፈልጋል፣ ሀብታም መሆን ይፈልጋል፣ ቤት እንዲኖረው ይፈልጋል፣ መኪና እንዲኖረው ይፈልጋል፣ ሌሎቹን መርዳት ይፈልጋል። የተለያዩ ሁላችንም እንፈልጋለን። ቢያንስ ዛሬ 30 አመት ላይ፣ 35፣ 40 ላይ ያልመጣ ሀብት ነገ 70 አመት፣ 60 አመት ከዛም በላይ ስንሆን ቢመጣ ምን ዋጋ አለው? ሁሉም ነገር በፈለግንበት ሰዓት የማናገኝ ከሆነ ከዛን ውጭ ቢመጣ ምንም ዋጋ የለውም። ያንን ደግሞ ማድረግ ያለብን ዛሬ ጠንክረን እዛ ቦታ የሚያደርሰንን መንገድ ስንፈልግ፣ እዛ ቦታ የሚያደርሰንን ስኬት መንገድ ስናገኝ መድረስ እንችላለን። ምክንያቱም አሁን ካለንበት ወደ ቤታችን ወይም ወደ ቤተሰብ ለመሄድ ብዙ ምርጫዎች አሉ። ቢያንስ ሶስት አማራጮች አሉ። ያ ማለት አንደኛ በመኪና መሄድ እንችላለን፣ በእግር መሄድ እንችላለን፣ በ plane መሄድ እንችላለን። ሶስት አማራጮች አሉ። በእግር ብንሄድ ከሳምንትም ምን ሊፈጅብን ይችላል? ወራቶችን ሊያስቆጥርብን ይችላል። ግን እንደርሳለን። ተመልሶ በመኪና ብንሄድ ቀናትን አስቆጥሮ ሳምንትም ሊያስቆጥር ይችላል። ግን በተወሰኑ ሳምንታት እንደርሳለን። Plane ብንጠቀም ደግሞ ከቀናትም የላቀ ምን አለው? ፍጥነት በሰዓት እንደርሳለን። ስለዚህ እኛም ወደ ህልማችን ወዴት እየሄድን ነው? ወደምንፈልገው፣ ወደፊት ማሳካት ወደምንፈልገው ወደ ግባችን በእግር ነው፣ በመኪና ነው ወይስ በ plane ነው እየሄድን ያለው? እንዴት ነው እየሄድን ያለው? ራሳችን ልንጠይቅ ይገባል ማለት ነው። ስለዚህ ለገንዘብ ከመስራት system ገንብተን system ኣችን ገንዘቡን እንዲያመጣልን ማድረግ እንችላለን። ይህ የራሳችን ምርጫ ነው ማለት ነው። ስለዚህ ለመማርም ለማወቅም ሆነ ለመለወጥ ምንድን ነው? ዛሬ አዲስ ቀን ነው። አንድ ሰው እድሜው ስለሄደ፣ ስላገባ፣ ስለወለደ ወይንም ደግሞ ስላላገባ ስላልወለደ አይማርም ማለት አይደለም። ሁሉም አዲስ ቀን ነው። ዛሬ አዲስ ጅማሬ ነው። በቃ ለለውጥም፣ ለከፍታም፣ ለእድገትም፣ ለስኬትም፣ ለሁሉም ነገር ዛሬ ምንድን ነው? አዲስ ቀን ነው። በቃ ሰው ካለፈው ስህተቱ ተምሮ ዛሬን ሀ ብሎ ይጀምራል። አንድ ብሎ ለመስጠትም ምን ማድረግ፣ ከዚህ ቀደም ካልሰጠን ዛሬ መስጠት እንችላለን። ምክንያቱም አዲስ ቀን ነው። ሰዎቹን ለመርዳት አንድ ሰው ሌላ ሰው ሊረዳ የሚችለው ለራሱ ሲሆን ነው። ምክንያቱም ለራሳችን ራሳችንን ስንረዳ ሌሎችን መርዳት እንችላለን። ራሳችንን እስካልረዳን ድረስ ግን ሌሎችን መርዳት በፍጹም አንችልም። ስለዚህ ለሁሉም ነገር ዛሬ አዲስ ቀን ነው፣ አዲስ ጅማሬ ነው። ስለዚህ ከዚህ ቀደም ይሄንን አልሰራውም፣ እንደዚህ አላረኩም ልንል እንችላለን። ዛሬ አዲስ ቀን ስለሆነ ጀምሪ፣ ጀምር።
ግን አንድ ማስተዋል ያለብን ግን አንዱ እውነታ ደግሞ አለ። ያ እውነታው ምንድን ነው? በራሳችን ካመን እንቀጥል፣ ሰዎችን አናማክር። ያ ማለት ቤተሰብ፣ እናት፣ አባት፣ ወንድም፣ እህት፣ ጓደኛ የተለያዩ ብናማክራቸው የእኛን እድገት ይፈልጋሉ። ነገር ግን ይሆንልኛል ብለን ስናማክር አይሆንም ነው እንጂ ይሆናል አይሉም። ምክንያቱስ ምን ይሆን? የእኛን እድገት ጠልተው አይደለም፣ ግን የኃላፊነት አይቀበሉም። ምክንያቱም እኛ የተወሰነ መንገድ ተጉዘን ብናቋርጥና ስናቋርጥ እንከስራለን። ስንከስር ደግሞ እነሱን ምክንያት እናደርጋለን። ስለዚህ ለእኛ ተጠያቂነት ወይም ለእኛ ኃላፊነት አይወስዱም። እነሱ ለእኛ ኃላፊነት አይወስዱም። ስለዚህ አንድ ሰው ደግሞ በራሱ ላይ ኃላፊነት ካልወሰደ ማንም ሰው ኃላፊ ሊወስድለት አይችልም። ማንም ሰው እችላለሁ ካልሽ ትችያለሽ። የማይቻል ነገር ግን የለም። ሁሉም ልንችል ነው እንጂ የተሰጠን ላንችል አይደለም። ችሎም የተወለደ የለም። ስለዚህ ዛሬ ለሁሉም ነገር ምንድነው? አዲስ ቀን ነው። ስለዚህ ይህንን አዲስ ቀን ደግሞ ዛሬ ልንጀምርበት እንችላለን። ምናልባት ብዙ ምክንያቶች ሊኖረን ይችላል። እድል፣ አንዳንድ ሰው ሲያድግ እሱ ከአከላይ ቤት ከእንደዚህ ያለ ቤተሰብ ስለተወለደ ነው። እንዲሁም ደግሞ ስለተማረ ነው። የተለያዩ ነገሮች ገጠር ላይ ስለተወለደ ወይ ከተማ ስለተወለደ ነው፣ እንደዚህ ስለተባለ ነው ልንል እንችላለን። ምንም ምክንያት ውጤት ሊሆንልን አይችልም። ምክንያቱም አለማወቅ ከእንትን ከተጠያቂነት አያወጣንም። ወይም ደግሞ አጥፍተን ሳናቅ አጥፍተን አላወኩም ነበር ብንል ምን አይልም፣ አያስቀረንም ከዛ። ስለዚህ ያለፈውን ትተን ዛሬ ባለንበት ደረጃ ላይ ምን ማድረግ አለብን? ያለንን ጊዜ መጠቀም አለብን። ብልጥ ሰው ከሰው ስህተት ይማራል፣ ሞኝ ሰው ግን ከራስ ስህተት ይማራል ይባላል። ይህ ማለት አንድ ብልጥ ሰው አንድ ሰው የተሳሳተውን ምን ያደርጋል? ከሱ ተምሮበት እሱ በሌላ መንገድ ይጓዛል። ሞኝ ሰው ደግሞ ስመክረውም ስመክሪውም አይ እኔ አውቃለሁ ይልና ይፈራል፣ ይገባል። ከዛ ከራሱ ስህተት ተምሮ ይወጣል ማለት። ስለዚህ ሰው ደግሞ ሊሳሳት የሚችለው ሲሞክር ነው፣ ሲራመድ ነው፣ ሲንቀሳቀስ ነው። አበለዛ ሊሳሳት አይችልም። አንድ ሰው ከተራመደ እግሩ ይጋጫል፣ እንቅፋትም ሊመታው ይችላል። እንቅፋቱ ግን በጭራሽ ወደኋላ አይጥለው፣ እንቅፋቱ ወደፊት ነው የሚጥለው። እግሩ ሊጋጭ ይችላል ሲራመድ። ካልተራመደስ ቁጭ ያለ ሰው ይጋጫል እግሩ? አይጋጭም። ስለዚህ እኛም ደግሞ የተለያዩ ክስተቶች የሚፈጠሩብን የሚከሰቱብን ወደ እድገት ስንሄድ የሆነ challenge አለው፣ የሆነ እንቅፋት አለው። እንቅፋቱን ግን እኛ እንዳደረግነው ነው የሚሆነው። ወደፊት ካልነው ወደፊት ይሄዳል፣ ወደ ኋላ ካልንም ደግሞ ውሳኔው የማን ነው? የኛ ነው ማለት። ስለዚህ በእችላለሁ መንፈስ፣ በእችላለሁ በራስ መተማመን ወደፊት እስከቀጠልንበት ድረስ የምንፈልገውን ሁሉ ማሳካት እንችላለን። ምንም ነገር የማይቻል ነገር የለም። ነገር ግን ምንድነው? ራሳችንን አሳምነን ወደፊት እስከተጓዝን ድረስ ሁሉንም ማሳካት እንችላለን። ስለዚህ ዛሬ አዲስ ቀን ነው። ዛሬ ጅማሬ ነው። ከዚህ ቀደም ያላሳካሁትን፣ ከዚህ ቀደም ያላየሁትን ማየት እችላለሁ፣ ማሳካት እችላለሁ፣ ውጤቱን ማምጣት እችላለሁ። ከዚህ ቀደም ያላገኘሁትን ገቢ ማግኘት እችላለሁ። ከዚህ ቀደም ያልለበስኩትን መልበስ እችላለሁ። ከዚህ ቀደም ያልቻልኩትን ዛሬ እችላለሁ። ምክንያቱም የእናቱ ሆድ ውስጥ ሆኖ የተማረ ሰው በፍጹም የለም። ሁሉም ከዛን ከወጣ ወዲህ ነው የቻለው። ስለዚህ ሁሌም በእችላለሁ መንገድ ከተጓዝን ሁሉንም እንችላለን። የማንችለው ነገር የለም። ስለዚህ አንቺም አንተም እኔም ሌሎቻችንም እንችላለን። ይሄ ግን በራሳችን ስንተማመን ብቻ ነው። እችላለሁ ብለን በራሳችን እስከተማመን ድረስ እንችላለን፣ እናሳካለን። ዛሬ ይዤላችሁ የቀረብኩት ይሄንን ነው። ሰላም፣ ደስታ፣ ጤና መትረፍረፍ ይብዛላችሁ። ብዙ ነገሮችን እንደተማራችሁበት አምናለሁኝ። መልካም ቀን ይሁንላችሁ። አመሰግናለሁ።